ኦነግ ሸኔ ላይ በተወሰደው እርምጃ ቢያንስ 40 የሸኔ አባላት ተገደሉ። የኦነግ ሸኔ ኃይል ወደ ኋላ ሲያመልጥ ስድስት የቡድኑ አባላትን የጀማ ወንዝ ወስዷቸዋል። የኦሮሚያ ባንዲራ ዛሬም በአዲስ አበባ ግጭት አስነሳ። በአዲስ አበባ ሁለት ሁለተኛ ደረጃ ትምህርት ቤቶች ዛሬም በድጋሚ ረብሻ ተነስቷል። የአዲስ አበባ ከተማ ፖሊሶች ወደ ትምህርት ቤቶች ዘልቀው በመግባት ከተማሪዎች ጋር ግጭት ፈጥረዋል። በዝርዝር እንመለከተዋለን። የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ጉባኤ ላይ በኢትዮጵያ የአማራው ጭፍጨፋ ጉዳይ ጎልቶ የተነሳ ሲሆን የተለያዩ ሀገራትም በወለጋ በአማራ ላይ የተፈጸመውን የጅምላ ጭፍጨፋ አውግዘዋል። ጭፍጨፋው በገለልተኛ ወገን ምርመራ እንዲደረግበትም ተጠይቋል። በማጀቴ ታላቅ የተቃውሞ ሰልፍ ተካሂዷል። የሸዋሮቢት ወጣቶች የታሰሩ ወንድሞቻችንን ፍቱ ወይም እኛን እሰሩ በማለት በነቂስ ወደ ፖሊስ ጣቢያ በመሄድ ጠንካራ ጥያቄ ሲያቀርቡ ነው የዋሉት። በሱዳን በተካሄደው ጸረ መንግስት የተቃውሞ ሰልፍ 9 ሰዎች ሲገደሉ በርካቶች ቆስለዋል። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ መረጃዬ እነዚህንና ሌሎች መረጃዎችን ወደ እናንተ አድርሳለሁ። ሁሌም ዜናዎች በዩቲዩብ ቻናሉ በተጫኑ ፍጥነት ወደ እናንተ እንዲደርሱ ቻናሉን subscribe ማድረግና የደወል ምልክቷን መንካት አትዘንጉ እላለሁ። መልካም ቆይታ። በኦነግ ሸኔ ላይ በተወሰደው እርምጃ ቢያንስ 40 የሸኔ አባላት ተገደሉ። የኦነግ ሸኔ ኃይል ወደ ኋላ ሲያመልጥ ስድስት የቡድኑ አባላትን የጀማ ወንዝ ወስዷቸዋል። በትናንትናው ዕለት የመከላከያ ሰራዊት ደራ ወረዳ ገብቷል ሲባል የሰማው የኦነግ ሸኔ ኃይል ወደ ኋላ ሲያመልጥ ነው ስድስት የቡድኑ አባላትን የጀማ ወንዝ እንደወሰዳቸው ከአካባቢው ነዋሪዎች የተሰማው። በርካታ ሙታንን ጥሎ የፈረጠጠው የሽብር ቡድኑ በአካባቢው እየጣለ ባለው ዝናብ ምክንያት የጀማ ወንዝ ስለሞላበት ለመሻገር በመቸገሩ ትልቅ ኪሳራ ደርሶበታል። እናም ስድስት የኦነግ ሸኔ ቡድን አባላት የጀማ ወንዝ ሲሳይ ሆነዋል። እስካሁን የተገደሉት የቡድኑ አባላትን አስክሬናቸውን ደብዛ እያጠፋ በመሆኑ በትክክል ማወቅ ቢያስቸግርም የተቆጠረው የሽብር ቡድኑ ሟች አባላት ግን ከ40 ይበልጣል ተብሏል። በደራ በመከላከያና በአካባቢው ሚሊሻ ከፍተኛ ምት እየደረሰበት ያለው ቡድኑ ነፍስ ውጪ ነፍስ ግቢ ላይ ይገኛል። አሁን ደራ ከሽብር ቡድኑ ሙሉ ለሙሉ ባይሆንም ነጻ እየወጣች ነው። የደራ ሚሊሻዎችም ከ33 በላይ የኦነግ ሸኔ አባላትን በመግደል አሸባሪው ከአካባቢያቸው እንዲርቅ የበኩላቸውን ሚና እየተጫወቱ ነው። የኦሮሚያ ባንዲራ ዛሬም በአዲስ አበባ ግጭት አስነሳ። በአዲስ አበባ ሁለት ሁለተኛ ደረጃ ትምህርት ቤቶች ዛሬም በድጋሚ ረብሻ ተነስቷል። በትምህርት ቤቶቹ ረብሻው የተነሳው በተረኞች ትዕዛዝ ተሰቅሎ የነበረው የኦሮሚያ ባንዲራ የአዲስ አበባ ከተማ ተማሪዎችና መምህራን ማውረዳቸውን ተከትሎ ነው። በኃላፊዎቹ አስገዳጅነት የኦህዴድ ባንዲራ ተሰቅሎ መቆየቱ ተገልጿል። ይህንን ተከትሎ ወላጆችና የትምህርት ቤቱ ማህበረሰብ ህገወጥ መሆኑን ገልጸው በድጋሚ እንዲወርድ ቢጠይቁም ሳይሳካ ቀርቷል። በዛሬው ዕለት ግን በሁለቱም ትምህርት ቤቶች የሚገኙ ተማሪዎች የኦሮሚያ ባንዲራን አውርደውታል። ይህን ተከትሎም ረብሻ ተነስቷል። ከፍተኛ ቁጥር ያለው የፌዴራልና የአዲስ አበባ ከተማ ፖሊስ ወደ ትምህርት ቤቶች ዘልቀው በመግባት ከተማሪዎቹ ጋር ግጭት መፍጠራቸውን የተማሪ ወላጆች ገልጸዋል። በረብሻው ምክንያት እስካሁን ድረስ የደረሰው የጉዳት መጠን አለመታወቁን የገለጸው ባልደራስ ለሁለተኛ ዲሞክራሲ ፓርቲ ግጭት ተፈጠረባቸው ያላቸውን ትምህርት ቤቶች ስም ይፋ አላደረገም። በሰሜን ሸዋ ዞን የማጀቴ ከተማ ነዋሪዎች ዛሬ በአማራ ተወላጆች ላይ የሚደረገውን ዘር ተኮር ጭፍጨፋ አውግዘዋል። የመንግስት ስራና ትምህርት ቤቶች ተዘግተው ነው በማጀቴ ነዋሪው ድምጹን ሲያሰማ የዋለው። አማራነት ወንጀል አይደለም፣ በብሔር መጨፍጨፍ ይብቃ ያሉት ሰልፈኞች የመንግስት በኦነግ ሸኔ ላይ ዝምታን በጥብቅ አውግዘዋል። ይህ በእንዲህ እንዳለ የሸዋሮቢት ወጣቶች የታሰሩ ወንድሞቻችንን ፍቱ በማለት በነቂስ ወደ ፖሊስ ጣቢያ በመሄድ ጠንካራ ጥያቄ ሲያቀርቡ ነው የዋሉት። የሸዋሮቢት ወጣቶች ወንድሞቻችንን ልቀቁ በማለት ጣቢያውን አንለቅም ብሎ ነው የዋሉት። እነሱን ልቀቁ ካልሆነ እኛንም አብራችሁ ሰሩ በማለት ነው ከጸጥታ ኃይሎች ጋር ተፋጠው የዋሉት። ያሬድ ሙሉነህና አዶናይ አበበ የተባሉ ወጣቶችን ጨምሮ ሌሎች የከተማ ወጣቶች በወለጋ በአማራ ላይ ከደረሰው ጭፍጨፋ ጋር በተገናኘ ሰልፍ አስተባብራቸዋል፣ መርታቸዋል ተብለው መታሰራቸው ተሰምቷል። ጎንደር ዩኒቨርሲቲም አፈናው ተጠናክሮ እንደቀጠለ መሆኑን መረጃዎች እየወጡ ነው። በጎንደር ዩኒቨርሲቲ ከትናንት ምሽት ጀምሮ ተማሪዎች ታፍነው በታጣቂ ኃይሎች ወደማይታወቅ ቦታ እየተወሰዱ እንደሆነ ተገልጿል። ከአጼ ፋሲል፣ ከአጼ ቴዎድሮስና ከማራኪ ግቢ እስካሁን 15 ተማሪዎች ከዶርም ታፍነው ወዳልታወቀ ቦታ መወሰዳቸውን የዓይን እማኞች ተናግረዋል።
የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል በ50ኛ ስብሰባው ትላንት ባካሄደው ጉባኤ ላይ በኢትዮጵያ የአማራ ጭፍጨፋ ጉዳይ ጎልቶ ተነስቷል። የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ጉባኤ ላይ በኢትዮጵያ የአማራው ጭፍጨፋ ጉዳይ ጎልቶ የተነሳ ሲሆን፣ የተለያዩ ሀገራትም በወለጋ በአማሮች ላይ የተፈጸመውን የጅምላ ጭፍጨፋ አውግዘዋል። በአማራ ላይ እየተካሄደ ያለው ጭፍጨፋም በገለልተኛ ወገን ምርመራ እንዲደረግበት ጠይቀዋል። በዕለቱ ከጽሁፍ ሪፖርት በተጨማሪ በአማራው ላይ እየደረሰ ያለው ስልታዊ ጭፍጨፋና ወከባም በቪዲዮ ንግግር ቀርቧል። የታፈኑ አማሮች ያሉበት ሁኔታና የታሰሩበት ሂደትም እንዲጣራ ተጠይቋል። ከዚህ ባሻገር የወለጋ ጭፍጨፋን በተመለከተ የተጻፈ ሪፖርትን ለካትሪን ቤቲ ሙሩንጊ የተባበሩት መንግስታት የሰብአዊ መብት ኮሚሽነር የኢትዮጵያ ኤክስፐርት አቅርበዋል። በዚህ በኩል ከፍ ያለ ሚናቸውን በመወጣት ከሚገኙ ተቋማት መካከል Stop Amhara Genocide ጋር በመተባበር የሚሰራው Cap Freedom Coffee Conscience የተባለ ዓለም አቀፍ ድርጅት ይገኝበታል። Stop Amhara Genocide የተሰኘው ድርጅት በኢትዮጵያ በተለያዩ አካባቢዎች ማቆሚያ ያጣው የዘር ጭፍጨፋ ወንጀልን ጉዳይ እየተከታተለ መረጃ በመሰብሰብ በዓለም አቀፍ ደረጃ ትግል እያደረገ የሚገኝ ተቋም ነው። ጋዜጠኛ ተመስገን ደሳለኝ ዛሬ ሰኔ 24 2014 ዓ.ም ልደታ ከፍተኛ ፍርድ ቤት ቢገኝም ጉዳዩ ግን ሳይታይ ቀርቷል። የዛሬው የጋዜጠኛ ተመስገን ደሳለኝ ቀጠሮ ፍርድ ቤቱ በዋስትና ላይ ብይን ለመስጠት የሰጠው ቀጠሮ ነበር። በቀጠሮ መሰረትም ጋዜጠኛ ተመስገን ደሳለኝ ልደታ ከፍተኛ ፍርድ ቤት ተገኝቷል። ሆኖም ዳኛ የለም በመባሉ ለሰኞ ሰኔ 27 2014 ዓ.ም ከቀኑ 9 ሰዓት ላይ እንደገና ተቀጥሯል። የጋዜጠኛ ተመስገን የፍርድ ሂደት እያስገረመ መጓዙን ቀጥሏል። ያለ ቀጠሮ ፍርድ ቤት ያቀርቡታል። በቀጠሮ ቀን ደግሞ ዳኛ የለም ብለው እየመለሱት ይገኛሉና የዛሬው የተመስገን ቀጠሮ አቃቢ ሕግ በተቃወመው የዋስትና ጉዳይ ላይ ውሳኔ ለመስጠት ነበር። በሱዳን ዋና ከተማ ካርቱም ጨምሮ በተለያዩ ከተሞች ዲሞክራሲያዊ ስርዓት እንዲቋቋም ለመጠየቅ አደባባይ በወጡ ሰልፈኞች ላይ የጸጥታ ኃይሎች በወሰዱት እርምጃ በርካቶች መገደላቸውና መቁሰላቸውን የሕክምና ባለሙያዎች ተናገሩ። ወታደራዊ መንግስት በመቃወም በመላ ሀገሪቱ በተካሄደ ሰልፍ ላይ በአስር ሺዎች የሚቆጠሩ ሰዎች ናቸው የተሳተፉት። 9 ሰዎች እንደተገደሉና ከ20 በላይ ሰዎች ደግሞ ጉዳት እንደደረሰባቸው ነው ዶክተሮች ያሳወቁት። ሱዳን ውስጥ ህዝባዊ ተቃውሞ የተቀሰቀሰው ባለፈው ጥቅምት ወር ላይ ጄኔራል አብዱል ፈታህ አልቡርሃን በሽግግር መንግስቱ ጠቅላይ ሚኒስተር አብዱላ ሐምዶክ ላይ መፈንቅለ መንግስት ማካሄዳቸውን ተከትሎ ነው። ትናንት ሐሙስ በተለይ በመላ ሀገሪቱ በሚገኙ ከተሞች ወታደራዊ መንግስት በመቃወም ግዙፍ ሰልፎች ተካሂደዋል። እነዚህን ሰልፎች ለመበተን የመንግስት የጸጥታ ኃይሎች በወሰዱት እርምጃ ነው ተቃዋሚዎች የተገደሉት። ተቃዋሚዎች ወታደራዊ መንግስት ስልጣን እንዲለቁ የሚጠይቁ መፈክሮችን ይዘው ወደ አደባባይ በመውጣት መንገዶችን መዝጋታቸውም ተነግሯል። የጸጥታ ኃይሎች በተቃዋሚዎች ላይ አስለቃሽ ጭስና ውሃ በመርጨት ለመበተን የሞከሩ ሲሆን፣ ከዚህ በተጨማሪ ከፍተኛ ቁጥር ያላቸው ሰልፈኞች ካርቱም ውስጥ ወደሚገኝ የፕሬዝዳንቱ ቤተ መንግስት እንዳያመሩ ለማገድ ጥይት መተኮሳቸው ተዘግቧል። በዚህ ሳቢያም ቢያንስ 9 ሰዎች ሲገደሉ በርካቶች ደግሞ እዛው ካርቱም ውስጥና በአቅራቢያው በሚገኘው ኡምዱርማን ከተማ በጥይት ቆስለው ወደ ሆስፒታል ተወስደዋል። ከሐሙስ ጀምሮ ተቃዋሚዎች ስልክና ኢንተርኔትን ተጠቅሞ ሰልፉን እንዳያስተባብሩ በሚል የሱዳን ባለስልጣናት የኢንተርኔትና የስልክ አገልግሎት እንዲቋረጥ አድርገዋል። ሐሙስ ዕለት ሱዳን ውስጥ የተካሄደው የተቃውሞ ሰልፍ በአገሪቱ መፈንቅለ መንግስት ከተካሄደ ካለፈው ጥቅምት ወዲህ በእጅጉ በርካታ ሕዝብ የተሳተፈበት ግዙፍ እንደነበረ የተለያዩ የዜና ምንጮች ዘግበዋል።